ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አምሽታችኋል። ዕለተ ሰኞ ህዳር 9 2017 ዓ.ም ከጋዜጠኛ ወንደሰን ተክሉ ጋር የምናደርገው ሳምንታዊ ውይይት ተጀምሯል። የዛሬ የመወያያ አርዕስታችን የፋኖ ትግል ከየት እስከ የት በሚል አርዕስተ ጉዳይ ላይ ይሆናል። ጋዜጠኛ ወንደሰን እንኳን ደህና መጣ።
አመሰግናለሁ ሰኒ፣ እንኳን ጋበዝሽኝ።
እንግዲህ ቀደም ብዬ በመግቢያ እንደጠቀስኩት የዛሬ የመወያያ አርዕስታችን የፋኖ ትግል ከየት እስከ የት በሚል አርዕስተ ጉዳይ ላይ የምንወያይ ይሆናል። የአማራ ፋኖ በአራቱም ጠቅላይ ግዛቶች እያደረገው ያለውን ተጋድሎና በውጭ ሀገር የዲያስፖራውን እንቅስቃሴ እንዴት ትመለከተዋለህ? ፋኖ ክልሉን ብቻ ተቆጣጥሮ የአማራውን ሕልውና እንዴት ማዳን ይቻለዋል? ከክልሉ ውጭ የሚኖረው አማራ መጤ ነው በሚል በጅምላ እንዲገደል እንዲጨፈጨፍ ምክንያት የሆነን ህገ መንግስት ይዘን የፋኖ ትግል ክልሉን ብቻ ተቆጣጥሮ የአማራውን ህልውና እንዴት ማዳን ይቻላል? ለአድማጭ ተመልካቾቻችን ሀሳብ አስተያየትን አድርስ ወንዴ።
እሺ፣ አመሰግናለሁ። ግን በርካታ ጥያቄ ነው የጠየቅሽኝ በአንድ ጊዜ። የአማራ ህዝብ የህልውና ትግል ከየት ወዴት በሚል አርዕስት ስር ሰሞነኛው በዲያስፖራ እየተካሄደ ያለው የዲያስፖራው ሰላማዊ ሰልፍ እንዴት ቃኘኸው? አንደኛ። ሁለተኛ ደረጃ ደግሞ የአማራ ህዝብን የህልውና ትግልን ከክልሉ ባሻገር ክልሉን ተቆጣጥሮ በክልሉ ብቻ ውስጥ ተወስኖ ነፃ መውጣት ይቻላል ወይ የሚሉትንም ጭምር ነው። በርከትከት ያለው ጥያቄ ለጠየቅሽኝ። የአማራ ህዝብ የህልውና ትግል አሁን በውጭ በዲያስፖራ revival የሆነ movement መፍጠር መቻሉን ያየንበትና ያረጋገጥንበት ሳምንት ላይ ነው አሁን ያለ ነው። ባለፉት ሳምንታት ውስጥ ምናልባትም ለበርካታ ወራት እጅግ ድብሽት ተጭኖት የነበረው የአማራ ፋኖ የዲያስፖራ ንቅናቄ revive አድርጎ በመላው ዓለም እጅግ በጣም በሚያኮራ ሁኔታ በርካታ አማራውያን ብቻ ሳይሆን even የአማራን ህዝብ noble የሆነን የህልውና ተጋድሎን የሚደግፉ ኢትዮጵያውያን እና non ኢትዮጵያውያንም ጭምር እየተሳተፉበትን ሰልፍ በአፍሪካ፣ በደቡብ አፍሪካ፣ በአውሮፓ፣ በጀርመን ፍራንክፈርት፣ በፓሪስ፣ በለንደን፣ በጄኔቫ ስዊዘርላንድ፣ በስዊድን ስቶክሆልም፣ በሰሜን አሜሪካ even በቶሮንቶ ካናዳ፣ በሲያትል፣ በዋሽንግተን ዲሲ፣ በሺካጎ፣ በመላው ዓለም ባሉት ሀገራት እና ትላልቅ ከተሞች አማራውያንና ትውልደ ኢትዮጵያውያን በህዝባችን ላይ እየደረሰ ያለውን በተለይም ሁኔታ የድሮን ጭፍጨፋን ተዋጊውን ክፍል ሳይሆን innocent ኡን ክፍል፣ ንጹሐኑን ክፍል፣ ሰርቶ አደሩን የህብረተሰባችንን ክፍል፣ ህፃናትን፣ ሴቶችን፣ አዛውንቶችን ኢላማ ያደረገ የድሮን ጭፍጨፋውንም በማውገዝ ዓለም አቀፍ ሰልፍ የተካሄደበትን ሳምንት አይተናል። መነቃቃቱ በጣም ግሩም ነው። አንድነታችንን የሚያሳየ ነው። ታች ምድር ላይ ያለው የመከፋፈልን ሁኔታ ሊጠግን የሚችል እሱንም ያልተመለከተ ማለት ነው። ሁሉም በአማራነቱ ነው ጥቃት እየደረሰብን ያለው፣ ጥቃት የደረሰበት አማራና አማራነት ነው በሚል እምነትና ሀሳብ በመላው ዓለም ያለው አማራ ከመቼውም ጊዜ በተለየ ሁኔታ በአንድነት ተሰልፎ ይህንን ሰው በላውን ጭራቅ አብይ መራሹን የፋሽስት ስርዓትን ያወገዘበት ያጋለጠበትን መድረክን አይተናል። ድርጊቱ በጣም የሚያነቃቃ ነው፣ ይበል የሚያሰኝ ነው። ተጠናክሮ በጣም መቀጠል አለበት። በተለይም አሁን እንግዲህ የዓለማችን super power የሆነችዋ ሀያሏ አሜሪካ አዲስ መሪ ይዛ ከመጣችበት ሁኔታ ጋር ተያያዥነት ሊኖረው የሚችል ቀጣይነት ያለው ተከታታይ ሰልፍ፣ ምክንያቱም ይህ መንግስት ህልውና የዚህ መንግስት ህልውና በውጭ ድጋፍ ላይ ያተኮረ ነው፣ ኢኮኖሚ ማለት ነው። እንደምታውቂው ኢኮኖሚ በጣም ደሽቋል። ይህንን ጦርነት ከትግራይ ጦርነት ወደ አማራ ጦርነት እየተሸጋገረበት ሁኔታ ላይ ሲደርስ ጦርነት run ለማድረግ በጣም ብዙ resource ይጠይቀዋል፣ ይፈልጋል። ያንን resource እንደነ IMF የመሳሰሉት፣ እንደነ ዩናይትድ አረብ ኤምሬት፣ እንደነ ቱርክ የመሳሰሉት ሀገራት በገንዘብ፣ በጦር መሳሪያ፣ like ቱርክ ለምሳሌ በድሮን በማቅረብ፣ UAE ደግሞ ገንዘብ በማቅረብ፣ አሜሪካ ደግሞ በ IMF በኩል ፈንድ በማድረግ ይህንን ጦር በቀጥታም ባይሆን በተዘዋዋሪ የሚደግፉበት ሁኔታ ስላለ ይህንን ለማስቀረት ህዝባችን በአደባባይ የሚያደርገው መጠነ ሰፊ ሰልፍ በጣም impact አለው ብዬ አምናለሁ። ምክንያቱም መንግስታቱ ከኢትዮጵያ መንግስት ከሚባለው መንግስትነት እንኳን መስፈርትን የሚያሟላ አይደለም። ነገር ግን ለጊዜው 4 ኪሎ ቁጭ ብሎ ኢትዮጵያን እየገዛ ስለሆነ መንግስት ተብሎ ይጠራል። መንግስት ሊያሰኝ የሚያስችል መስፈርትን ባይኖረው ማለት ነው የአብይ መራሹ የፋሽስት መንግስት ከእሱ ጋር የሚኖራቸውን ዲፕሎማሲና የኢኮኖሚ ግንኙነት ከመወሰናቸው በፊት እንዲመረምሩ ያደርጋል። ይህ በመላው ዓለም እየተካሄደ ያለው ሰልፍ ማለት ነው። በዚህ መሰረት አማራውያን እና ኢትዮጵያውያን እያደረጉት ያለውን ሰልፍ አጠናክረው መቀጠል አለባቸው ብዬ አምናለሁ። ሁለተኛ የሰልፉ ጥቅም ሶስት መሰረታዊ ነገሮች አለው። በነገራችን ላይ የዚህ ዓለም አቀፉ የአማራውያን ሰልፍ ሶስት መሰረታዊ ጥቅሞች አሉት። አንደኛው ታች ምድር ላይ ያለው ታጋይ ምትክ የለሽ ሕይወቱን ለሰጠው solidarity መስጠት ነው። ያን solidarity የሚያሳይ ነው። በሁለተኛ ደረጃ ደግሞ በዓለም አቀፍ መንግስታት ዘንዳ ፖሊሲያቸውን እንዲያጠኑ፣ እንዲለውጡ እንኳን ባያስችል ቢያንስ እንዲያጠኑ ግፊት የሚያደርግ ነው። በሶስተኛ ደረጃ አንድነታችንን በማስተባበር ደረጃ ሀገር ውስጥ ላለው የሎጂስቲክስ እና የፋይናንስ ድጋፍ ማበርከቻነት እንደ ማስተባበሪያነት platform ነት ይጠቅማል እና እነዚህ ሶስት ግብዓቶች አሉት ብዬ አምናለሁ። ሰኒ።
ወደ ሁለተኛው ጥያቄ ልሄድ። በአንተ ያቆምከው የዲያስፖራውን እንቅስቃሴና የፋኖ የህልውና ትግል እንዴት ታየዋለህ የሚል ጥያቄ ላይ ነበርኩኝ ይመስለኛል። ስለ ፋኖ ተጋድሎ አልሄድክበትም። የዲያስፖራውን እንቅስቃሴ ብቻ ነው በአጠቃላይ ያየኸው። አማራ ፋኖ ከፍተኛ ተጋድሎ እያደረገ የሚገኝበት ሁኔታ ነው ያለው። አገዛዙ ከጀት እስከ ከባድ መሳሪያ የቡድን መሳሪያዎችን በመጠቀም ተዋጊውን ኃይል እንኳን ባናገኝ ንጹሐንን የፋኖ ቤተሰቦችን ማጥቃት እንችላለን በሚል እሳቤ የጅምላ ጭፍጨፋ እያካሄደ ይገኛል። ፋኖ ደግሞ እያደረገው ያለውን ተጋድሎ እንዴት ታየዋለህ?
Well፣ እንግዲህ የአማራ ህዝብ የህልውና ትግል ሲባል ህልውና ማለት ምንድን ነው? አንዳንድ ሰዎች፣ በተለይ ለስርዓቱ ቅርበት ያላቸው ሰዎች እና ሚዲያዎች አማራ ህልውናው አደጋ ላይ አልወደቀም የሚል concept ሲናገሩ ይሰማል። የህልውና ትግል ጽንሰ ሀሳብ ራሱ ቃሉ እንደሚናገረው እንግዲህ የመኖርና ያለመኖር ምንድን ነው? የመኖርና ያለመኖር ያደረገበት ምክንያት ብለን ስንጠቅስ ህገ መንግስታዊ የሆነ ተቋም መስርቶ ይህ መንግስት ማለት ነው፣ ያው ህወሓት የፈጠረው ኢህአዴግ ወራሽ ነው። ብልጽግና ማለት ኢህአዴግ ወራሽ ነው። ኢህአዴግ ህወሓት መራሹ ኢህአዴግ በ1983 አዲስ አበባ ሲቆጣጠር እና በ1987 ህገ መንግስት ሲያጸድቅ ህገ መንግስቱ ቋንቋ መሰረት አደረገ ነው። አሁን ይሄን ቋንቋ መሰረት ያደረገ ብቻ አይደለም። For instance ለምሳሌ ኦሮሚያ ክልል ብንሄድ ክልሉ የኦሮሞ ነው ብሎ ነው የሚናገረው። ክልሉ የኦሮሞ ነው ማለት by default በክልሉ ውስጥ የሚኖሩ non ኦሮሞዎች መጤ ሰፋሪ ተብለው ለመጨፍጨፍ ተዳርገዋል ማለት ነው። ወደ አማራ ክልል ብንመጣ የአማራ ክልል ደግሞ በክልሉ ውስጥ የሚኖሩ ህዝቦች ነው ብሎ ነው የሚያስቀምጠው። ይህ ማለት በምድር ላይ በወለጋ፣ በመተከል፣ በድፍን ኦሮሚያና በድፍን ኢትዮጵያ አማራ በማንነቱ መጤ ሰፋሪ ተብሎ ለመጨፍጨፍ ምክንያት ሆኗል። በር ከፍተዋል። ዱላ ሆኖ እየቀጠቀጠና እያስጨፈጨፈ ያለ system ነው ማለት ነው። ከህግ አንጻር እኮ ስንመለከት በኦሮሚያ ውስጥ ያለው አማራ መጤ ሰፋሪ ውጣ መባሉ እኮ ትክክል ነው ከህግ አንጻር። Why? ህገ መንግስት ሀገሪቷን የሚገዛው ህግ የሚባለው ህገ መንግስት ማለት ነው መጤ ተንሳፋፊ አርጎ አንሳፎታል። የኦሮሞ ህዝብ ጥፋት አይደለም። ያንን ህገ መንግስቱን አጽድቆ አርቅቆ መጣብኝ ያለው የኦሮሞ ህዝብ ውጤት አይደለም፣ መንግስት ነው። መጀመሪያ የህወሓት መራሹ የኢህአዴግ መንግስት፣ አሁን ደግሞ ኦህዴድ መራሹ የብልጽግና መንግስት ማለት ነው። የሁለቱም መንግስታት የጀርባ አጥንት መሳሪያ ሆኖ የሚያገለግለው ህገ መንግስት አማራን particularly ማለት ነው በማንነቱ ላይ አነጣጥሮ ጥቃት የፈጸመበት ከመሆኑ አንጻር ያንን ለመቀልበስ የሚደረግ ትግል የህልውና ትግል ተብሎ ይጠራል። ይህንን የህልውና ትግልን በምን መልኩ ነው achieve ማድረግ የሚቻለው፣ መደምደም የሚቻለው የሚል ሁለተኛ ጥያቄ የሚያስነሳ ጥያቄ አለ። እንግዲህ የህልውና ጦርነት ማለት፣ የህልውና ትግል ማለት አማራ በማንነቱ በህገ መንግስት መሰረት identity based ማንነት ተኮር ጥቃት ስለተፈጸመበት፣ ስለተከፈተበት ያንን ማንነት ተኮር ጥቃት once and for all ቀልብሶ ህልውናውን ለማረጋገጥ ህልውናውን አደጋ ላይ የጣለውን ህገ መንግስት መለወጥ ግዴታ ይኖርበታል ማለት ነው። አንቺን ህልውናሽን አደጋ ላይ አንድ ጊዜ እኔ ህልውና አደጋ ላይ ነው ብለሽ ስትናገሪ ህልውናሽን ከአደጋ ለማውጣት ህልውናሽን አደጋ ላይ የጣለውን ጉዳይ መፍታት አለብሽ ማለት ነው። የአማራን ህዝብ የህልውናን ነገዳዊ ህልውናን አደጋ ላይ የጣለው ማን ነው? ህገ መንግስቱ። Okay፣ ይህንን ህገ መንግስት በምን መልኩ ነው መለወጥ የሚቻለው? እንግዲህ 30 ዓመት ፈጀ፣ በሰላማዊ ትግል አልተቻለም። Impossible ነው። ወያኔ ያንን በሰላማዊ ትግል መልኩ ወይ ደግሞ በህዝብ በሪፍረንደም ሊለወጥ በማይችል መልኩ ነው ቆልፋ አስራ ህገ መንግስቱን አርቅቃ አጽድቃ ያለፈችው። ይህንን ለምሳሌ ይህንን እንደው ለማብራራት ያህል በኢትዮጵያ ውስጥ ወደ 12 ክልሎች አሉ እንደምታውቂው ማለት ነው። እንበል የአማራ ህዝብ ህገ መንግስቱ መሻሻል አለበት ብሎ vote ቢሰጥ እና ከ12ቱ ክልሎች አንዱ ሁሉም እሺ ብለው ማለት ነው፣ ሁሉም ፈቅደው አንዱ ክልል እምቢ ካለ ህገ መንግስቱ አይሻሻልም። ይህ እንግዲህ ህገ መንግስቱ እንዴት ይሻሻላል ብሎ ራሱ ህገ መንግስቱ በራሱ ላይ ባጸደቀው ህግ መሰረት ሁሉም ክልሎች unanimously እሺ መለወጥ አለበት ብለው መስማማት አለባቸው ይላል። በዚህ መልኩ ነው መለስ ዜናዊ እንግዲህ ይሄንን በጣም ጸረ አማራ የሆነውን ህገ መንግስት አንደኛ በሰላማዊ ትግል ታግለን መለወጥ እንዳንችል፣ ሁለተኛ የኢትዮጵያን ህዝብ አስተባብረን መለወጥ እንዳንችል፣ ሁሉም እንደው ከ12ቱ 11ዱ እሺ ብሎ አንዱ እምቢ ካለ ህገ መንግስቱ አይሻሻልም ይላል። ይህን ስትረጂ ነው እንግዲህ የአማራ ፋኖ የህልውና ትግል ወደ ትጥቅ ትግል ለምን ሊገባ እንደቻለ justifiable ያለአንዳች ቅድመ ሁኔታ ፍትሐዊ ጦርነት መሆኑን የሚያረጋግጥልሽ ማለት ነው።
በትክክል።
Therefore ወደ ህልውና ትግሉ የህልውና ትግል ማለት ምን ማለት ነው ብለን ስንናገር የአማራ ህዝብ በማንነቱ ህልውናው አደጋ ላይ ወድቀዋል ብለን ተናግረናል። ህልውናው አደጋ ላይ የወደቀው ከምን አንጻር ነው? ከህገ መንግስት አንጻር ነው። Okay፣ ይህንን ህገ መንግስት በሰላማዊ ሁኔታ መለወጥ ይቻላል ወይ? አይቻልም። ፈጽሞ አይቻልም። እንበል የዛሬ 6 ዓመት ይህ የአሁኑ አስተዳደር ወደ ስልጣን ሲመጣ ዶክተር አምባቸው አንድ የተናገረው ነገር አለ። የህገ መንግስት መሻሻል የእኛ የአዴፓ የመታገያ ጥያቄ ነው ብሎ ሲናገር አንድ ክልል ስለጠየቀ ህገ መንግስት አይሻሻልም የሚል ምላሽ ነበር ያገኘው። መጨረሻም ህይወቱን ጭምር እስከ መገደል ደረጃ ደረሰበት ማለት ነው። አንድ ክልል ጠይቆ አንድ ክልል ስለጠየቀ ህገ መንግስት ይሻሻላል ማለት አይደለም ተብሎ የተመለሰ በቃል ተመለሰ እንጂ ወደ ህገ መንግስቱ የማሻሻያ አንቀጾች ብንመጣ አንድ ክልል መጠየቅ አይደለም፣ ዘጠኝ ክልሎች ተስማምተው እንኳን አንዱ ክልል እምቢ ካለ አይሆንም ነው የሚለው። ስለዚህ ይህንን በምንድን ነው ማስተካከልና ማፍረስ ምች? በትጥቅ ትግል ነው። ይህንን መሰረት አድርጎ ነው የአማራ ፋኖ ትግል አዲስ አበባን ማዕከል፣ አዲስ አበባን target ኡ አድርጎ ህገ መንግስትን ለውጥን አላማው አድርጎ የሚታገል ታጋይ ነው ብለን የምንገልጸው ከዚህ አንጻር ነው። ትግሉ የህልውና ትግል ከሆነ ህልውናውን ለማስጠበቅ ምንድነው መደረግ ያለበት? ህልውናውን አደጋ ላይ የጣለውን system መጣል ያስፈልጋል ማለት ነው። በቃ ይሄንን ማድረግ የምትችይው በምን አይነት ትግል ነው? ወይ ደግሞ ይህንስ ማድረግ የምትችይው የምታደርጊውን ትግል አዲስ አበባን ተቆጣጥሮ ስርዓተ መንግስት ቀይሮ እውን ማድረግ በሚያስችል መንገድ ነው ወይንስ ባህር ዳር ላይ ተቆጣጥሮ? አሁን ለምሳሌ ፋኖ አስረስ ማረ ዳምጤ የአማራ በጎጃም ምክትል ሰብሳቢ እና የፖለቲካ ዘርፍ ኃላፊ ማለት ነው። ሰሞኑን ለአንድ ሚዲያ በሰጠው ቃለ መጠይቅ ላይ The New Humanitarian የሚባል ስዊዘርላንድ ላይ መሰረት ያደረገ እንትን ነው፣ ድረገጽ ነው፣ website ነው። የአማራን ክልል ከተቆጣጠርን፣ መከላከያ የአማራን ክልል ለቆልን ከወጣ የተቀረውን ጦርነት በመደራደር እንፈታዋለን ብሎ ተናግሯል። ይህ ማለት እንዴት ነው የሚቻለው? Yes፣ የአማራን ክልል ተቆጣጥሮ የአማራን ህልውናን ማስጠበቅ ይቻላል? አይቻልም። ምንድን ነው የሚደራደረው ከመንግስት ጋር? ከመንግስት ጋር ተደራድረሽ የምታገኘው ultimate ነገር ምንድን ነው? አንድ ነው። እሱንም ክልልሽን እመራለሁ፣ በቃ ክልሌን እመራለሁ፣ ክልልህን አንተ መንግስትነትን ቀጥል፣ እኔ ባህር ዳር ላይ on behalf of ፋኖ በፋኖ ስም አማራን የምመራው እኔ ነኝ ብሎ ለመደራደር ካልሆነ በስተቀር፣ እዛው ባህር ዳር ላይ የሚቆር ታጥሮ የሚቀር ስልጣን ካልሆነ በስተቀር፣ TPLF እንኳን ፕሪቶሪያ ድረስ ሂዳ ተደራድራ ያገኘችው ነገር ቅንጣት ነገር የለም። ምናልባት ከመጥፋት ብቻ ነው፣ ከመጥፋት ነው የተረፈችው TPLF ማለት ነው። አሜሪካ አብይን አስገድዳበት ፕሪቶሪያ ድረስ ሄዶ እንዲደራደር በተደረገበት process TPLF ምንድን ነው ያገኘችው? እዛው ትግራይ ውስጥ ታጥራ ነው ያለችው። ከትግራይ አልወጣችም፣ አትወጣምም። በተመሳሳይ የአማራን ጉዳይ እንምጣ። ባህር ዳርን ተቆጣጠረን፣ የአማራን ክልል ተቆጣጠረን፣ አራቱን ክፍለ ሀገር መከላከያ የሚባለው ፈርጥጦ ወጣ ወይ ደግሞ ተሸንፎ ተደምስሶ ጠፋ። ባህር ዳር ላይ ቁጭ ብሎ በአዲስ አበባ ካለው መንግስት ጋራ በሚደረግ ድርድር የሚገኘው ነገር ምንድን ነው ነው ultimate ኡ? አንድ ነገር ብቻ ነው የሚገኘው። ያም የአማራን ክልል በቃ እናንተ ምሩ፣ በብልጽግና ስር ከሆናችሁ የብልጽግና መንግስት ተቀብለህ አንተ ግን መንግስት ሆነ ቀጥል ነው። ይህ ደግሞ የህልውና ትግል ውጤት አይደለም። ይህ የስልጣን ትግል ውጤት ነው። በእነ ዘመነ ካሴ የሚሾፈረው ቡድን ዋና ኢላማው አላማው አድርገው የሚንቀሳቀሰው ይሄንን ግብ ነው። ነገር ግን የአማራን ህዝብ የህልውናን አደጋ የአማራን ክልል በመቆጣጠር አይደለም መፍታት ይቅርና በዚህ ህገ መንግስት ታላቁ እስክንድር ነጋ ጠቅላይ ሚኒስትር ቢሆን የአማራን ህዝብ ህልውናን ከአደጋ መታደግ አይችልም፣ ፈጽሞ አይችልም። ህልውናውን አደጋ ላይ የጣለው ህገ መንግስቱ ነው ብለናል። ህገ መንግስቱ ካልተቀየረ፣ ካልተቀደደ፣ ካልተለወጠ በስተቀር አዲስ አበባ ላይ እስክንድር ጠቅላይ ሚኒስትር ቢሆን በዚህ ህገ መንግስት ማለት ነው፣ በዚህ ህገ መንግስት የአማራን ህዝብ ህልውናን አደጋ መቀልበስ አይችልም። ስለሆነም አስረስ ማረ ዳምጤ የአማራን ክልል ማነው መከላከያው የአማራን ክልል ለቆልን ቢወጣ የተቀረውን በድርድር እንፈታለን ብሎ በጉጉት ሲናገር ምን ያህል ስልጣን የተራበ መሆኑን ነው የሚያሳየው። በነገራችን ላይ በዚህ አጋጣሚ ይህ የመጀመሪያው አይደለም። አስረስ ስለ ድርድርና ስለ የአማራ ክልል ጉዳይ ሲናገር ይህ የመጀመሪያ ጉዳይ አይደለም። የዛሬ ዓመት ካስታወስሽ አላውቅም መስከረም ላይ 2023 ማለት ነው ለቢቢሲ በሰጠው መግለጫ፣ ያውም 2023 መስከረም ላይ እጅግ ከባድ ጦርነት ባለበት ወቅት ማለት ነው። አስረስ ማረ ዳምጤ ያለው ምንድን ነው? ፋኖ ያለአንዳች ቅድመ ሁኔታ ከመንግስት ጋር ይደራደራል ነው ያለው። In fact ቢቢሲ interview ያደረገው መስከረም ላይ ነው። ነገር ግን interview ን የለቀቀው ከ2 ወር በኋላ ህዳር ላይ ነበረ። በዚህ ጉዳይ ተጠይቆ ሲመልስ ምንድን ነው ያለው አስረስ? ይህንን interview የሰጠው ባለፈው መስከረም ወር ነው ብሎ ነው የተናገረው። መስከረም ላይ ነው የተናገርኩት እና አሁን ህዳር ላይ ለምን ተለቀቀ አይነት ነገር ነው እንጂ ይህ ተገቢ አይደለም። የአማራ ህዝብ የአማራ ፋኖ አላማ አይደለም፣ የኔ የአንድ ግለሰብ አላማ ነው ብሎ እንኳን አላስተባበለም። ዛሬም በተመሳሳይ ሁኔታ ላይ ነው ያለው። የእሱ አለቃ ዘመነ ካሴ ደግሞ ሲናገር እንደምታስታውሹ በዛን የካቲት 2024 ላይ ማለት ነው እስር ቤት ሆነን ነው ማነው ክልሉ ላይ የሽግግር መንግስት መመስረት ማለትም የአማራ ክልል ማለት ነው አራት ክፍለ ሀገር የሽግግር መንግስት መመስረት ከዛ ለትልቁ ኬክ እንደ አንድ ኢትዮጵያዊ መደራደር የሚለውን ንድፍ ማነው ፍኖተ ካርታ እስር ቤት ሆነን ነው የነደፍነው ብለዋል። ይህን ስንመለከት የአማራ ፋኖ ህዝባዊ ድርጅት እዚህ ጋር አጠቃላይ የሚታገለው ለስር ነቀል ለውጥ መሆኑን በይፋ ገልጾ እየታገለና ታግሎ በማታገል ላይ ያለ ድርጅት አለ። እዚህ ጋር ደግሞ ከአማራ ፋኖ ህዝባዊ ድርጅት ውስጥ ያልታቀፉ በጣም አናሳ ንዑሳን የሚባሉ የአማራ ፋኖ በጎጃም ዘመነና እንደነ አስረስ አይነቶቹ ደግሞ የምንታገለው ለክልል ነው የሚል concept ይዘው የሚንቀሳቀሱ ናቸው። I think ከአንዴም ሁለት ሶስት ጊዜም የአማራ ፋኖ አንድነት እውን እንዳይሆን እንቅፋት በመሆን ደረጃ ላይ ትልቅ ሚና የሰሩበት ዋናው ሚስጥር ይህ የዓላማ ልዩነት ይመስለኛል። ሰኒ ከመለስኩልሽ ስለ ጭፍጨፋ በተለይ በተለይ ደግሞ ስለ ማይካድራ ጉዳይ ላይ ተጠይቆ የሰጠው መልስ ጥቂት ላንብብልሽ።
Fano volunteers along with Amhara regional paramilitary special forces fought alongside the federal government during the Tigray War in 2020 against the TPLF. The conflict allowed Fano to expand, attracting new members and improving their military capabilities. Fano's focus was on western and southern Tigray, two disputed territories. Under Ethiopia's current territorial arrangement, they are part of Tigray, but are also claimed by the Amhara, who call them Welkait and Raya. Fano ethnically cleansed both areas during the 2-year war. Their extreme violence forcing hundreds of thousands of Tigrayans to flee. Asres Mare Damte, however, distanced himself from these actions. "We are not organized as a group then," he said. "You cannot put this responsibility for that on the current Fano organization." Okay. ምንድን ነው ያለው? ፋኖ ethnically cleansed both፣ ከ2 ዓመት በፊት ጦርነት ተጀመረ። በራያና በወልቃይት አማራ ግዛቴ ነው ብሎ claim ያደርጋል፣ ያምናል። በዚህም መሰረት ከፍተኛ የሆነ የዘር ጭፍጨፋ ተካሂዶ የትግራይ ተወላጆች አካባቢው ለቀው ለመሰደድ በቁ ይልና፣ ሆኖም ግን አስረስ ማረ ዳምጤ ራሱን ከዚህ በማራቅ፣ ከተጠያቂነትና ከኃላፊነት በማራቅ የአሁኑ ፋኖ ተጠያቂ ሊሆን አይችልም፣ በዛን ጊዜ የአሁኑ ፋኖ አልተመሰረተም ብሎ ተናገረ ይላል። ነጥቤ ይህ ማለት by default በማይካድራ በወልቃይት የተፈጸመው ጭፍጨፋ አማራ ጨፍጭፎታል ማለት ነው። ይሄ ትርጉሙ ማለት ነው። ይኸውልሽ ሰኒ፣ እኔ የአሁኑ ፋኖ አደረጃጀት የለም ብሎ ሲናገር በዛን ጊዜ ያንን ከ2 ዓመት በፊት ማለት ነው በወልቃይትና በራያ በማይካድራ የተደረገውን ጭፍጨፋ የፈጸመው አማራ ነው፣ ግን የአሁኑ ፋኖ አይደለም ማለት ነው። ይህ ፍጹም ክህደት ነው። ያው አስረስ በክህደቱ በጣም የታወቀ ነው ከናለቃው። ጋዜጠኛው በእነዚህ አካባቢዎች ጭፍጨፋ፣ የትግራይ ተወላጆች ጭፍጨፋ ተፈጸሙ ብሎ ሲዘግብ፣ ሲገልጽ የምን አይነት ጭፍጨፋ ነው ብሎ ያንን dispute አላደረገም። የፈጸመው የአማራ ነው፣ ግን አሁን ያለው የፋኖ አደረጃጀት አይደለም በማለት ነው ያንን by default በተዘዋዋሪ መልኩ ጭፍጨፋውን አማራ ፈጽሞታል እያለ ነው ያለው። ማን? አስረስ ማረ ዳምጤ። በዚህ በጣም መጠየቅ አለበት ብዬ አምናለሁ። ሰኒ።
አዎ፣ በደንብ ነው የሄድክበት። ነገር ግን እኔ ጥያቄ አለኝ እዚህ ጋር። ምንድነው ጥያቄ? የክልሉን ወይም ደግሞ የአማራን ሕዝብ ህልውና ለመመለስ ጦርነት ብቻ ነው መፍትሄው ብለህ ነው ወይ የምታስበው? ጦርነት ብቻ ነው ወይ ህልውናችንን ሊያተርፍልን የሚችል? እነዚህ ከህልውና ትግሉ ጎን ለጎንስ እነዚህ ንግግሮች አይጠቅሙም ብለህ ታስባለህ ወይ?
አማራ እኮ ወደ ጦርነት የገባው ከ50 ዓመት የሀሳብ ጦርነት በኋላ ነው። የ50 ዓመት የሀሳብ ጦርነት ማለት ነው። የሀሳብ ጦርነቱ ሰላማዊ ትግል ብለን የምንገልጸው ምንድን ነው የፈየደልን ብለን ብናስብ at the end of the day ህልውናችንን አደጋ ላይ ያለአንዳች መደራጀት፣ ያለአንዳች መታጠቅ፣ ያለአንዳች ዝግጁነት ለመጥፋት ደረጃ የሚያበቃ ሁኔታን ፈጠረ። ያም ውጤት እኮ ነው አማራውያን በማንነታቸው እየተመረጡ በግሬደር እስከ መቀበር ያስደረሰን ጭፍጨፋ የተፈጸመብን። ያም ክፍተት እኮ ነው በወለጋ ምድር የሰው ልጅ እንደ ቄራ፣ የሰው ልጅ daily basis, almost daily basis እጅግ በአሰቃቂ ሁኔታ ጭፍጨፋ የተፈጸመበት አሁን አንቺ ባልሽው የሰላማዊ ትግል እና የሀሳብ ትግል ማለት ነው። የሰላማዊ ትግል ውጤት ነው ያንን የፈጠረልን። የፋኖ ትጥቅ ማንሳት፣ even ፋኖ አዲስ አበባን ሳይቆጣጠር already ይሄንን minimize ማድረግ ተችለዋል። ልብ በይ፣ already አማራን በአማራነቱ እየነጠሉ የመጨፍጨፉ ጉዳይ minimize አድርጎታል። 100% ገና አልከሰመም። ምክንያቱም ምንጩ ከስሩ ተነቅሎ ለፍርድ እስከሚቀርብ ድረስ ይህ ነገር የሚቆም አይደለም። ጨብጫቢዎቹ ማለት ነው። ጨብጫቢና አስጨብጫቢው ስር መሰረታቸው ተነቅለው ለፍርድ እስከሚቀርቡ ድረስ የሚቆም ነገር አይኖርም። እንግዲህ ያንን የፖለቲካ ትግል ሜዳ የሚወስነው ማታገያው ህግ ነው የሚወስነው። በጣም ህግ ሰላማዊ የመሆንና ያለመሆን ጉዳይ ማለት ነው። በመላው ዓለም ደረጃ በአሁኑ ሰዓት በትጥቅ ትግል ላይ ህልውናቸው የሚታገሉት ህዝቦች በጣም ውስኖች ናቸው። ትጥቅ ትግል ከ50ና 60 ዓመት በፊት ፋሽን ነበረ። በስነ ስርዓት ፋሽን ነበር። የትኛውም የተጨቆነ ህዝብ በዚህ በትጥቅ ትግል ነበረ ህልውናውን ለማስጠበቅ ሲታገል የነበረው። በ21ኛው ክፍለ ዘመን ግን አማራ ወደ ትጥቅ ትግል እንዲገባ ያስገደደው ምንድን ነው? ተዋጊነቱ አይደለም፣ ወይ ደግሞ ውጊያ ናፋቂነቱ አይደለም። እንደውም እጅግ የዘገየ ነው። በነገራችን ላይ በጣም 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 የአማራ ህዝብ ትጥቅ መዞ መዋጋት የነበረበት የዛሬ 30 ዓመት አባታችን ፕሮፌሰር አስራት ወልደየስ በተነሱበት ወቅት ነበረ። በዛን ጊዜ በትጥቅ ትግል ቢሆን ትግሉ ማለት ነው። ከዛ በኋላ ያለቀው የአማራ ህዝብ ይተርፍ ነበር፣ አያልቅም ነበር። አሁን የደረስንበትንም አደጋ እንዳንደርስ ሀገራችንም ጭምር ማለት ነው፣ ሀገሪቷም ጭምር አሁን የደረሰችበት የውድቀት ደረጃ ላይ እንዳንደርስ መታደግ በተቻለ ነበር። የአማራ ዳተኝነት፣ የአማራ ፍጹም ለሰላማዊ ፖለቲካ ራስን ማስገዛት ህልውናውን እስከ ማጥፋት ደረጃ ደርሰዋል እና situation ኑ ናቸው የሚወስኑት። አንዳንድ ብዙ ጊዜ in life አንቺ የማትወስኝበት ሁኔታ እና ሌላኛው external force የሚወስንበት ሁኔታ በሚያጋጥምበት ሁኔታ ውስጥ like አሁን ይሄ ጦርነት እንግዲህ የአማራ ህዝብ ፍላጎትና ምርጫ ላይሆን ነበረ። ያስገደደ ማን ነው? System ኡ ነው። System ኡ ባይኖር አማራ ጦርነት ይመዛል ወይ ብለሽ ብትጠይቂኝ ለምን ጉዳይ ነው? ለምን ጉዳይ? ይህ አማራ በትጥቅ ትግል ህልውናን ለማስከበር የዘመተበትን ትኬለሽ ልጆቹን እየሰዋ የሚታገልበትን ትግል ይህ ህገ መንግስት ባይኖር ኖሮ አማራ ጦርነት ያነሳል ወይ ብለሽ ብትጠይቅኝ በምንም ታምር ጦርነት አያነሳም ብዬ ነው መመልሰው። ሰኔ።
እንግዲህ በብርሃኑ ጁላ በብአዴን ቁንጮ አመራሮች ከሰሞኑ የካባ ሽልማት ተበርክቶለታል። የአማራን ህዝብ ለማጥፋት ሰራዊቱን በክልሉ አዝምቶ በጀት የታገዘ የጅምላ ፍጅት በመፈጸም ላይ የሚገኘውን ዋና የገዳይ መሪ በክልሉ ዋና ከተማ ባህር ዳር ላይ በእነአረጋ ከበደ ሽልማት ተበርክቶለታል። ይህንንስ እንዴት ታየዋለህ?
አረጋ ከበደ የነ ብርሃኑ ጁላ እንትን ሽልማት ምንድን ነው ካባ ሽልማት ላልሽው ጥያቄ ወይ ምንድን ነው ያስታወሰ ይመስለኝ ሰኒ። በእርግጥ ምስሉን ያየሁት የምስጋና እንትን ነው። በዚህ 6 ዓመት ባህር ዳር ስንቱን ስንቱን የኦሮሞ ባለስልጣን እየጠራች ነው ካባ ያለበሰችው። አገኘሁ ተሻገር ፕሬዚደንት በነበረበት ወቅት፣ ተመስገን ጥሩነህ፣ ይልቃል ከፋለ፣ እነዚህ ሁሉም ፕሬዚደንት በሆኑበት ወቅት ጭፍጨፋ በተፈጸመ ማግስት ለምን እንደሆነ አላውቅም፣ እንትናም አልቀረም። ማን ነው የቤንሻንጉሉ አስተዳደር አልቀረም። ቤኒሻንጉል ላይ እንግዲህ በግሬደር በተቀበረ በግሬደር ያስቀበረ ጭፍጨፋ በተፈጸመበት ማግስት ነው፣ በዛው ወራቶች ውስጥ ነው ይኸው ጸረ አማራው ብአዴን የቤኒሻንጉል ክልሉ መሪ ጠርቶ ካባ ያለበሰው። በወለጋ ጭፍጨፋ በሚፈጸምበት ወቅት ነው እነ አገኘሁ ተሻገር ከኛ በላይ የምትታገሉ የሚታገሉ እያሉ ካባ የሚያለብሱት። Okay፣ ይህን ድርጊት ስንመለከት አንዳንድ ጊዜ Stockholm syndrome ተብሎ በዚህ በፖለቲካ ዓለም የሚገለጽ ነገር አለ። ምንድን ነው ያ? አንድ ሰው abusive abuser ኡን ማለት ነው የሚንከባከብ፣ የሚያመሰግን፣ in politics በጣም በጣም ጨቋኝ የሆነውን ገዢ የሚያመሰግንና የሚያንቆለጳጵስ የ Stockholm syndrome ሰለባ ተብሎ ይጠቀሳል። ይሄን ብዬ ደግሞ በዚህ መልኩ ብአዴናውያንን በዚህ መልኩ እንዳንፈርጃቸው Stockholm syndrome አንድ ጨቋኝ ጌታውን የሚያመሰግን የሚለው ጽንሰ ሀሳብ reflect የሚያደርገው በትክክል independent ለሆነ ነው ብዬ አስባለሁ። ብርሃን ማን ነው እንግዲህ አሁን ባለንበት ጦርነት ውስጥ አረጋ ከበደ የመጨረሻው የአማራ በዚህ የብልጽግና መንግስት የመጨረሻው ፕሬዚደንት ብርሃኑ ጁላን ባህር ዳር ጠርቶ ሲሸልም እኔ እየታየኝ አንደኛ በአጠቃላይ የብአዴን የክህደት ዘመን የክህደትም አለበት የብአዴን ማንነት በቃ ማንነት ክህደት እኮ ማለት ትክክለኛ ማንነቱን ክዶ ለሌላ መቆም ነው። ብአዴን የተፈጠረው የአማራን ህዝብ ለመጨፍጨፍ ነው። ልብ በሉ። በ1973 በታምራት ላይ ከኢህአፓ ያመለጡ በ37 ሰዎች ማለት ነው። በበለሳ ተራራ ላይ ሲመሰረት የኢህአፓ ትርፍራፊዎች ማለት ነው። ኢህዴን ተባለ። የኢትዮጵያ ህዝብ ዲሞክራሲያዊ ንቅናቄ ማለት ነው። በዚህ መሰረት በአማራ ክልል እየታገለ በእኛ በአማራውያን ደም ሀብትና ንብረት ታግሎ 1983 ከወያኔ ጋር ኢህአዴግ የሚባለው ነገር ፈጥሮ ሲቆጣጠሩ የመላው አማራ ህዝብ ድርጅት በፕሮፌሰር አስራት ወልደየስ የተመሰረተው ድርጅት ማለት ነው። በጣም የአማራን ህዝብ የአማራን ብሔርተኝነትን አነቃንቆ ለስርዓቱ ስጋት በሆነበት ቅጽበት all over the sudden በአንድ ቀን ከኢህዴንነት ወደ ብአዴንነት ብሔረ አማራ ዲሞክራሲያዊ ንቅናቄ የተሸጋገረ፣ ነገር ግን የተፈጠረበት ዲኤንኤው ሴሎቹ አማራን ለ TPLF ማስገዛት፣ አማራን እንዳያንሰራራ አከርካሪውን እየሰባበረ ማድቀቅ ብአዴን ለዚህ ነው የተፈጠረው። የብአዴን አሁን አዴፓ የሚባለው ማለት ነው። ቅደም ተከተሎቹን ከ1973 ጀምሮ የተፈጠረበትን፣ የኖረበትን፣ የሄደበትን ታሪክ ስንመለከት not for the interest of አማራ፣ ለአማራ ህዝብ ጥቅምና ህልውና ፈጽሞ አይደለም። የአማራነትም ስነ ልቦና የለውም። አንዳችም አይነት የአማራ ስሪት፣ የአማራ ስነ ልቦና ከዚህ ድርጅት ውስጥ የለም። በድርጅቱ ውስጥ በእርግጥ አማራ እውነተኛ አማሮች የሉም ማለት አይደለም። System ኡ ዋናው የብአዴን system hierarchy ው፣ top leadership ኡ በአጠቃላይ በጸረ አማራነት የተቀረጸ ነው። የአማራን ህዝብ ከትግራይ ለሚነሱ ገዢዎች እየሰባበረ ማስገዛት ነው አላማው፣ purpose ኡ። አሁን የተለየ የሚያደርገው ምንድን ነው? ያንን ከትግራይ ለተነሱ ገዢዎች አማራን የማስገዛት mission ኑን በቀጥታ divert ያደረገው ወደ ኦሮሞ elite ኦች ማለት ነው፣ ወደ ኦህዴድ ነው ያደረገው። ኦህዴድ እኮ የተፈጠረው ትናንትና ነው። To be honest በ1982 ነው ደራ ላይ ከደርግ በተማረኩ ምርኮኛ ኦሮሞዎች የተፈጠረው። ኦህዴድስ ማነው? ብአዴንስ መቼ ነው የተፈጠረው? በ1973 ነው። በእድሜ እንኳን በጣም በጣም ይለያያሉ። በሰው ብዛትም ይለያያሉ፣ በትምህርትም ይለያያሉ። ነገር ግን ኦህዴድ ቢያንስ ገዢ መሆን ችሏል። በ TPLF ላይ አምጾ በኦሮሞ ጉዳይ ላይ የኦሮሞን እድል ዕጣ ፈንታ ብቸኛ ወሳኝ እኔ ነኝ ከማለትም አልፎ የኢትዮጵያ ገዢ ሆኗል። ይህ የኛው ብአዴን ግን እጅግ እጅግ ካንሰር ነው። በነገራችን ላይ የአማራ ሕዝብ ትልቁ ጠላት it's not TPLF፣ it's not ብአዴን፣ I mean it's not ኦህዴድ፣ ብአዴን የሚባለው ነው። ብአዴን በሌለ ብአዴን ስታነሺው የ TPLF ም ሆነ የኦህዴድ እጆች አየር ላይ ተንሳፎ የሚቀሩ ናቸው የሚሆኑት። አማራን ለእንደዚህ አይነት መጨፍጨፍ አንገት የሚያስደፋ ለትንሹም ለትልቁም መጫወቻ ያደረገው ማን ነው? ብአዴን ነው። ይህንን አላማውን እኮ ነው፣ ይህንን ማንነቱን ነው እየሰራልን ያለው። እና የብርሃኑ ጁላ ባህር ዳር ላይ በአረጋ ከበደ ካባ መሸለም የብአዴንን typical identity reflect የሚያደርግ ሆኖ ነው ያየሁት። ሰኒ፣ የአማራ ሕዝብ የህልውና ትግል መዳረሻው ምንድን ነው የሚለውን እንደ ባጭር ለማስቀመጥ ሰኒ፣ መነሻሽ መዳረሻሽን ይገልጸዋል። አንቺ የተነሳሽበት የምትደርሽበትም ስፍራ ነው ማለት ነው። ምን ማለት ነው? የህልውና ትግሉ መነሻ የህልውና ትግሉ መዳረሻ ነው። ምንድን ነው መነሻው? ቅድም ከላይ እንደተናገርኩት ህልውናው አማራ በማንነቱ አደጋ ላይ የጣለው ህገ መንግስት ነው ብለናል። Therefore የህልውና ትግሉ መዳረሻ ምንድን ነው ብለን ስንጠይቅ የምናገኘው መልስ የአማራ ህዝብ የህልውና ትግል የተጀመረው ህልውናችን አደጋ ላይ በመውደቁ ነው። ህልውናችንን አደጋ ላይ የጣለው ደግሞ ህገ መንግስቱ ነው። የህልውና ትግሉ የሚቋጨው ይህንን ህልውናችንን አደጋ ላይ የጣለውን ህገ መንግስትን በማፍረስ ብቻና ብቻ ነው። ከዚህ ውጭ ይህንን ደግሞ achieve ለማድረግ 4 ኪሎን ማዕከል ያደረገ ትግል ነው እንጂ ባህር ዳር ላይ ስልጣን ይዞ ወይ ደግሞ ባህር ዳርን targeted ያደረገ እዛው ላይ ባህር ዳር ላይ ተነስቶ ባህር ዳር ላይ የሚቆም ትግል አይደለም የአማራን ህልውናን መታደግ የሚቻለው ለማለት እወዳለሁ። ሰኒ።
አድማጭ ተመልካቾቻችን፣ ከጋዜጠኛ ወንደሰን ተክሉ ጋር ያደረግነው ቆይታ ይህንን ይመስል ነበር። በቀጣይ በሌሎች ዝግጅቶች እስከምንገናኝ ድረስ ቸር እንሰንብት።